ፈጣሪ እንደው እጅግ ያርጋት።
ተመችቶኛል እንዴ፣ ቀላል ተመቸኝ እንዴ?
አሁን
እንዴ የኛ አክባሪ ተጨንቀን ውለን የሴት ልጅ ክብሯን ስታስጠብቅ ነው እንጂ ማንም መጥቶ ሊዳናካት አይቻልም።
ስሙ፣ የሳምርዬ ቤት warning ተሰጥቷል። Copy link tap አድርጉ። የለው መቼ እንደሚመጣ ባላውቅም።
አንድ ጀምረ copy link እያደረኩ
አንቺ የኔ ቲክቶክ እኮ ተዘጋ እኮ። ማነሽ ሀይሚ እኮ ነኝ። ተዘጋብኝ ቲክቶክ፣ follow አድርጊ።
ትቺ
ከውስጥ አወጣኝና ወደዚህኛው ወረወረ። ጭራሽንም ይሄ ላይ ምንም ነገር የለም። Profile
Follow አድርጉላት፣ በእናታችሁ follow follow አድርጉላት። ሁላችሁም እዚህ ያላችሁ follow አድርጓት።
ፍቅርዬ የኔ ጀግና ወርቄ ቪዲዮ ስሪ ነገ በቃ የኔ ጀግና እያልሽ ቪዲዮ ስሪ እሺ፣ ቪዲዮ ስሪ።
እኔ ኧረ እኔ ሰርቼ እኮ ቪዲዮ ቅድም ነው የለቀኩት።
Follow follow አድርጊ።
Follow follow አድርጓት በእናታችሁ።
ይሉኛል መቼም ቲክቶክ የተዘጋብኝ እንጂ ማለት ነው።
Follow አድርጌሻለሁ።
እኔም ብታይ ደስ እንዳለኝ።
ወርቄ እች ልጅ በመደገፋችን እኛ ደስ አይደለንም፣ ደስተኛ አይደለንም። እች ልጅ መደገፋችን ደስተኛ ነና።
በጣም ስሚ ትጅዬ ትጅዬ ትጅ እንትን አንድ ደቂቃ ቪዲዮ እንትን ቻናሏን አድርጌ በስመ አብ ምርጥ ቪዲዮ ሰርቼ ለቅቄያለሁ። Follow አድርጓት ሁላችሁም እዚህ ያላችሁ follow follow አድርጓት።
እሷ ራሱ እንትና ራሱ ቪዲዮ ሳምሪ የሰራችው ቪዲዮ ራሱ በጣም ደስ ይላል። በራሷ ቻናል የሰራችው አይቼላታለሁ።
አዎ፣ ሳምሪ ቪዲዮ ሰርታለች። ሪም ኮፌ ቪዲዮ ሰርታለች። ሉሉ ቪዲዮ
አታሽቃብጡ፣ አታሽላሉ፣ አታሽቃብጡ፣ አታሽላሉ። ስታሽቃብጡ አልነበራችሁ? እንደ ዛሬ ምን ተገኘ? እስኩት በስ ንግግሯ በመለያየታችሁ ደስተኛ ነን አትበሉ። በመለያየታችሁ ደስተኛ ነን አትበሉ። አታሽቃብጡ፣
በተራ በተራ እናውራ። አዩ ሀያት፣ እኔ አንድ ቀን ይኸው ሳምሪ እዚህ ምስክር ናት። አንድ ቀን አሽቃብጬ አላውቅም።
አሁን ማለት ነው አንድ ነገር ልንገራችሁ። ነገስ ለምሳሌ አብሮ መምጣታቸው የምታውቁት ነገር አብሮ ቢመጡ አይ ለምን መጡ ልትሉ ነው ወይስ አሽቃባጭ ልትሉ ነው? የዛን ሰዓት
ይምጡ ይምጡ፣ ሰላም ማምጣት ያምጣ። ይምጡ፣ እራሷን አስከብራ ሰላም ማምጣት ያምጣ።
ቆይ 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 ሂጂ፣ ቆይ ስሚ ሀያት ስሚ፣ እኔ አሁን የምለው
ለምኗትማ ችግር የለውም። ክብሯን አስከብራ ተናግራ ለምኗት ያምጣ።
እንደዛ አትበሉ። ለምሳሌ እኮ እናንተ ለጥቅም ነው የምትፈልጉት፣ ለጥቅም ነው የምትፈልጉት ነው የሚያስመስለው። እስኩት በስ።
እኛ አብርሽን አብርሽን እንወደዋለን፣ እናከብረዋለን። ልጃችን እራሷን እንኳን አስከበረች።
ሂጂ ሂጂ፣ ቆይ ስሚ፣ እኔ አንድ ነገር
እኮ እንደዛ ነው የሚያስመስለው። ለምሳሌ የአብርሽ ወንድ የአብርሽ የሚደግፉት ልጆች እኮ እንደዛ ነው የሚያስመስለው። እንኳን ስትሉ እኮ እስካሁን ስታሽቃብጡ ከነበረ ለጥቅም ነው ወይ እንደ
እኛ አብርሽን እንወደዋለን፣ እንወደዋለን፣ እናከብረዋለን። ፍቅርዬ አክብረን እንደተለያየች እኛም አክብረን ነው የምንለየው።
ትዕግስት ትዕግስት ዝም በይ።
ሀቢብቲ ሀቢብቲ፣ ሰው አንድ ነገር ልንገራችሁ፣ ትዕግስት የሚባል ነገር ይኑራችሁ።
እኛ እንትን አለን፣ በቃ ቦታ አለን፣ ለአብርሽዬ ቦታ አለን፣ ቦታ አለን።
ትዕግስት ካለ
ወይኔ ትዕግስት እስቲ ዝም በሉ፣ ዝም በሉ። አንድ ነገር ሀያት
በአንድ ቀን ሁለት ሰው መሆን የለባችሁም። በአንድ ቀን ሁለት ሰው መሆን የለባችሁም።
እሺ።
እንደሚመጣ
ቆይ ዝም በሉ። ቆይ ሀያት እንደምጠይቀው መልስ አትስጪ።
በዛሬ ቪዲዮ አስተያየት መስጠት ነው እንጂ እንኳን ተለያዩ እንኳን እንደዚህ ሆኑ ሳይሆን ማለት
ኧረ ሀያት ቆይ።
ራሷን አስከበረች፣ አስከብራ ተናገረች ነው ማለት ያለበት። እንኳን ተለያዩ እንዳትሉ።
ሀያት ሰው ማዳመጣችን
መጀመሪያ እኔን አዳምጡ። እየሰማችሁ ነበር ውጭ ሆኜ
አላለለኝም። እራሷን እንኳን አስከበረች።
ቆይ ቆይ ቆይ
እራሷን እንኳን አስከበረች።
ትጂ mute አርጊ፣ mute አርጊ፣ ትጂ mute አርጊ፣ ትጂ mute አርጊ ራስሽ።
ጡርዬ ምንድን ነው? እኔ መጥፎ ነገር እኮ አልተናገርኩም።
አይደለም። ቆይ ቆይ፣ እኔ ሀያትን መጠየቅ የምፈልገው ነገር ስላለ ነው። ትጂዬ እሺ በይ ነው ቆንጆ። አዎ አሁን ሀያት መልስ አትስጪ። እኔ ስጨርስ mute ሽን አንስተሽ ብቻ ለእኔ መልስ ስጪኝ። እሺ ወዴ እኛ ያለነው እራሷን ካስከበረች የተዋረደች ስራ ትስራ ነው የምትይው ስል ሁሉ ራሷን ማስከበር አለባት። የተናገረችው ትክክለኛ መልስ ነው። ሁለተኛ እንዲህ አይነት ጥፋት አይደገምም። እንስራ ብሎ
አሁን ማለት ነው ምስጢር የሚወራ ማይወራ ቃል እያወራን ነበር ሰራሽ
ቻው ቻው፣ በቃ ቻው
ይባላል።
ኧረ ስለፈጠረሽ አስጨርሽኝ።
አይባልም። በ guest ላይ የሚወራው የሚወራው
ኧረ አስጨርሽኝ።
ጠንቀቅ በሉ። እኔ ከላስ ማውራት ብዙ ማውራት አልፈልግም። ብዙ ማውራት አልፈልግም። ብዙ ማውራት በአንድ ነገር ብዙ ማውራት አልፈልግም። እኔ አንድ ነገር ልንገራችሁ። Guest ላይ
እንደውም እንኳን ተለየች፣ በቃ ምን ታመጫለሽ? እንኳን ተለየች፣ አትፈልግም ከዚህ በኋላ።
ተረጋጉ። Guest ላይ የሚወራ ማይወራ ዛሬ ቪዲዮ ውሳኔዋ መስራቷ ጥሩ ነው፣ ግን እናንተ እንኳን ተለያየች አይትበሉ። እስካሁን ስታሽቃብጡ ነበራችሁ ወይ? ነገ አብረው ቢመጡ ምን ይውጣችኋል? የሰራችሁን ስራ ብቻ ነው ማለት ጎበዝ ናት ማለት ያለባችሁ።
ሳምሪ ልወጣ ነው خلاص። እኔ ጭቅጭቅ አይመቸኝም።
ስራ እኮ ነው ማሬ፣ ስራ እስከሆነ ድረስ ትስራ።
እና ስራ የተዋረደች ነው፣ ስራ የተጠፈጠፈች ነው። ስራ ማስራት ያለ ሄዱና ተጠፍጠፉ እዛ።
ራሷን አስከብራ ራሷን አስከብራ ትስራ፣ ትሰራለች። ራሷ ዛሬ በሰራችው ቪዲዮ ኮርቼባታለሁ።
እኛ ምን አለን? ምን አለን እኛ? እሺ ንገሪኝ እስኪ ምን አለን?
ኮርቼባታለሁ። የምታወሩት ነገር ጠንቅቃችሁ እወቁ። ዛሬ የሰራችው ቪዲዮ guest ላይ እኛ አወራነው ሰማችሁ
ልትሰድቢኝ ነው እንደ የመጣሽው?
እኔ ከአንቺ ጋር አይደለም እያወራሁ ያለሁት። እንደውም አንቺ
አይደለም ከአንቺ ጋር ከእነ ጋር ነው እዚህ ያወራ ነው። እኛ አይደለም እንደ ውሳኔዋ ልክ ነው። ራሷን ማስከበር አለባት።
እና ልክ አይደለም አልኩኝ፣ እኔ ልክ አይደለም አልኩኝ።
እና ማንን አሁን የተናገርሽ ነው? ትናንትና ስታሽቃብጡ አልነበረም ምናምን የምትይው ማን ነው?
እኔ እኮ ትክክል አይደላችሁም አላልኩኝም። አሁን guest ላይ የሚወራው የማይወራው
ምንም guest ላይ የሚወራ ማይወራ ጠንቅቀን እናውቃለን።
እና ዛሬ guest ላይ ያወራነው ትላላችሁ እንዴ ታዲያ?
ህጻናቶች
ይሄ ማለት አለባችሁ። እሷ በእናንተ ነው እንደምትመራው በራሷ
ቪዲዮ
እሷ በሰው የምትመራ አይደለም።
ወይኔ ጉዴ! ሀያት ወይኔ ጉዴ!
የሰራችው ቪዲዮ እኮ ያኮራናል። ላኪን ዛሬ
ራሷን ያስከበረች ቪዲዮ ያኮራናል። ዛሬም ነገም እንኮራለን።
ስታወሩ ጠንቅቃችሁ ወቁ። እንኳን ተለያየች አትበሉ። ሌላ ሰው የሚከፋው ሰው ይኖራል። ለጥቅም ነው።
ለምን ይከፋል?
ስታጨበጭቡ ነበረ።
አያስፈልግም። ትናንትና አማራ አይደለም የመጣችው ብቻ እሷ ነግራለች። እኔ ከማንም ጋር ተደግፋ አይደለም እስከ ዛሬ የመጣ ብላለች። خلاص በቃ ድጋፊዋ ለእሷ እግዚአብሔር ብቻ ነው። አያስፈልግም። እንዲህ የተዋረደች እንዲህ ትለይ አያስፈልግም። እሱ እዚህ ሩታ ጋር እዚህ ፍቅር ጋር ልቡ ሁለት ቦታ አድርጎ እቺ ልጅ ማንም ሰው የወጣ እንዲደበድባት እንዲሰድባት ነው እንደምትይው።
ስራ እኮ የምን ልብ ነው የምትይው?
አይሆን በቃ አልፈለገችም።
ስራ እኮ እንደዛ ከተሰራ
አልፈለገችም። ስራው አልፈለገችም።
እውነት አደረጋችሁት እንደ ደግሞ እናንተ።
አየሽ ሰው ሳሚሪ፣ አየሽ ሰው እንዴት አድርጎ እንደ አንቺ አይነቶች ናቸው በሎ በሎ ያለ ልጅቷ እዛ ትናንትና አንድ ሰው ወጣችሁ። አሁን ለዚህ ነው ትናንትና እንኳን ተመታችሁ ነው እናንተ ፍቅርን ፈልጋችሁ ፍቅርን ወዳችሁ ሳይሆን ፍቅርን መዋረድ የምትፈልጉት ናቸው። ልንገርሽ ግልጹን እንደ አይባልም። እኛ ያለ ነው እራሷን ታስከብር፣ ጥሩ ቪዲዮ ነው የሰራችው፣ እራሷን ማስከበር አለባት ብለን አለ። ከዚህ ውጭ ሌላ ያወራነው አለ ሳሚሪ? እዚህ ቃል ያወራነው እራሷን የሚያስከብረበት እንደ ከዚህ በፊት ነይ ብሎ ይዟት ሄደ። በሚስቱ አስደበደበ እንዴ! ሁለት ጊዜ ነው በሚስቱ፣ አንድ ጊዜ
ያለ መጨረሻ ጊዜ ልንገራችሁ። እኔ እኮ እሱን አትንኩት ነው ያልኩት። እሱን ስታወሩ ጠንቅቃችሁ አውሩ።
ለምንድን ነው የማንነካው? ለምንድን ነው የማንነካው? እየወሰደ የሚያስደበድበው እሱ አይደለ? እሱ አይደለ የወሰደ የሚያስደበድበው?
እንደዛ እያሰራት ነው እያሰራት ነው።
ቆይ አሁን አንቺን ነው የምጠይቅሽ። እየወሰደ ልጅቷን የሚያስደበድበው ማን ነው?
ምንም
ስራ ቢሆንም እሱ አሁን እሺ ቆይ ምን አለች?
የስራ ጠባይ
አሁን ስታወራ አንተ ለእኔ ግድ የለህም እየወሰድክ በየቦታ የኔ ክብር ስታዋርድ አንተ ምንም አልመሰለህም።
ጠይቋታል።
ይሄ ቆይ ቆይ አስጨርሽኝ አስጨርሽኝ።
ይቅርታ ብሏል እኮ ይቅርታ ብሏል። እዚህ ላይ guest አዲስ አጀንዳ
ደጋግሜ እኔ ስነግርህ ይሄ አይደግምም ብቻ ነው የምትለው። እኔ ለአንተ ክብር እየተጨነቅኩ እራስህ መዋረድ የለብህም ብላ ስትል አንገቱን የደፋው እንጂ ማን ሰጠው? እንዴት ነው የማይነካው? ትናንትና ቆስሎ ዛሬ እሷን ሊያዋርዳት ነው የሚፈልገው። አልፈልገውም እንደው በቃ አሰረም ከሱ ጋር ገደል ለምን አይገባም? ለእሱ ተቆርቁረሽ ከሆነ ገደል ይግባ። እንዲህ ነች ነው።
ሰው በግድ ተናገሩ አትበሉ። ክፉ ሰው
አሁን ላይ አሁን ብዙዎች እኔ እኮ ማለት ነው እኔ የሁለታችን እኔ ሰው አለግባብ አትንኩት። እሱ አሁን እሱ የእሱን ክብር ዝቅ አድርጎ ነው ሰው እያሰራ ያለው። እውነት እንነጋገር ከተባለ የእሱን ክብር ዝቅ አድርጎ ነው ስራ እያሰራቸው ያለው። ይሄ ነገር ደግሞ እናንተ አውቃችሁ ካልተረዳችሁ ማንም ይረዳል። ያን መሰል እሱ ላይ የሚጮኸው፣ ያን መሰል እሱ ላይ የሚጮኸው እናንተም
እቺ ልጅ ፍቅር እንድትዋረድ ስለምትፈልግ ነው። ሌላ ምንም የለም።
የምን መዋረድ ነው?
አይ ቻው ቻው፣ እኔ ጭቅጭቅ አልፈልግም። እንደዚህ አይነት ንግግር ምን ነው የራሱን ክብር ዝቅ ያደረገው? እሺ ሀያት ንገሪኝ፣ ምን ክብር ዝቅ አለ? የእሱ ክብር ነው ዝቅ ያለ? የፍቅር ክብር ነው ዝቅ ያለ?
ውዶች አሁን ሌላ ቦታ ለምንድን ነው የምትወስዱት ነገር? አንድና አንድ ምንድን ነው የተናገርኩት? አንድና አንድ የተናገርኩት ነገር ምንድን ነው ታውቂያለሽ? የምታወሩትን ነገር ቀስ ላይ ጠንቅቃችሁ ጠብቁ። ሲቀጥል ደግሞ
እሱን አትመክርንም፣ አንቺ አትመክርም። እራስሽ እወቂ። መጀመሪያ ራስሽ የምታወሪን ወቂ። እኛን አትመክርንም አንቺ። የፈለገ ነው በፍቅር ዙሪያ ማውራት፣ በፍቅር ዙሪያ የፈለገ ነው ማውራት መብታችን ነው።
አሁን ከታች እንዴት አንቺ አሁን ለፍቅር አስበሽ አይመስልም? አሁን
በጣም ያሳብጥልሻል። ውስጥ ያሉ ሰዎቹ አንቺን ይታዝቡሻል። ተይ ሀያት
ምን አገባው? ምን አገባው?
ማንም አንቺ ተላከላከ ለምንድን ነው መተሽ የምትናገር? አውርጅ በቃ ሳምሪ።
ስለሚያገባኝ ነው። ስለሱ ስም ጠቅሼ ነው የገባሁት። ስለሱ ስም እንዳታነሱ አለቀ።
አሁን ሳምሪ ወይኔን አውርጅ ወይ እሷን አውርጅ። ከሁለታችን አንዳችን አውርጅ። እኔ አልፈልግም ጭቅጭቅ እንዴ ጉድ ፈላ። ምን አለ ሰደበ ነው እንዴ? እች ልጅ ክብሯን ማስጠበቅ አለባት። ትክክለኛ ንግግር ነው የተናገረችው ያለ ነው እንጂ ስለ የእሱን ስም ጭራሽ አነሳ ነው እንዴ? አይደለም ፍቅር አሁን አብርሃም ደጋፊዎች ፍቅር እየተዋረደች ለምን አብርሃም አያድግም ነው። ይሄ ነው ሀሳባቸው። እና አሁን የዚች ሀያት ንግግሯ ምን ይመስልሻል? ሳምሪ እስቲ አስቢ። እሱ ተዋርዶ ነው ለእሷ ስራ የሚሰራው ትላለች እንደ የተሰደበች ያለች፣ የተዋረደች ያለች፣ የተጠበጠበች ያለች ፍቅር ነች። ኧረ ነውር ነው፣ በጣም ነውር ነው በእውነት። Shame ይዛችሁ፣ shame shame ይዛችሁ። ስለ አብርሃም እዚህ አነሳ ነው ተናገር ነው። እኛ ያወራነው ስለ ፍቅር ትክክለኛ ቪዲዮ ነው። እኛ የጠበቅነው ትክክለኛ ቪዲዮ ነው። ወቅቱ ነው የለቀቀችው። ከዛ ምን አለች? ቲጂ የኛ ጀግና ብለሽ ቪዲዮ ስሪ አለችኝ። ኧረ ሰርቻለሁ፣ ቻናሏን ወስቼ ቪዲዮ ሰርቻለሁ። ስለዚህ ትክክለኛ ቪዲዮ ነው። ከዚህ በኋላ እንኳን ቢሰሩን ክብሯን አስጠብቃ ነው የምትሰራ ነው ያለ ነው እንጂ ከዚህ ውጭ ሌላ ወራ ነው። ኧረ መድኃኒዓለም አባቴ እንዴት ነሽ ውዴ? ደህና ነሽ?
እንዴት አመሻችሁ?
የኔ ቆንጆ በጣም አመሰግንሻለሁ። አበባ ሰጠሽኝ የኔ ውድ፣ ፈጣሪ ያከብርሽ ማሬ። ግማሾቻችን tap ግማሾቻችን copy link እናድርግ፣ እሺ እንተባበር። አረ በየቀኑ እኔን የሚያናድድ ሰው አይጠፋም እንዴ? አትረዳም እኮ ሳምርዬ፣ እስቲ ቀስ በይ ተረጂ፣ ላስረዳሽ። በጭራሽ የሰውን አሰራር የራሱን አዋርዶ እኮ ነው ለእሷ ብሎ የሚሰራው ትላለች እንደ ጭራሽ እንዴ። ታዲያ እሷ ራሱ እኮ እሺ፣ እሱ የራሱ የሚያዋርድ ከሆነ አንተ ማትዋርድ እኔን አትዋርድም ብላ እሷ ስላቆመች አጠፋች እንደ እቺ አውሩ አውሩ ውዶች አውሩ። በቃ እኔ ሰው አልደማመጥም ወይ የሆነ በቃ አለ አይደል የማይመለከት ነገሩ ሰው ሲዘባረቅ በጣም ነው። አንዳንዶቹ የሚፈልጉት ፍቅር ሁሌ እንደተዋረደች ሁሌ እንደተሰደበች እንዲኖር የሚፈልጉት ብዙዎቹ አሉ። እኔ ብዙ ሰው ታዝቤያለሁ። እግዚአብሔርን እንዴ እሱ ምን ክብር ተዋረደ? መጀመሪያ የመጣው እሱ፣ ይዟት የመጣው እሱ፣ ቪዲዮ የፖሰተው እሱ፣ ምን አድርጎ ነው እሱ ክብሩ የተዋረደው? ምን ሆኖ እዛ እነ ሜሪ ሲጠፈጥፉ፣ የእነ ሩታ ሲጠፈጥፉ፣ ሁሉ ሲጠፈጥፉ ክብሩ ያልተዋረደው ከፍቅር ጋር ሆኖ ነው ክብሩ የተዋረደው። ወይኔ ማዲያላል፣ ኧረ ወይኔ ጉዴ! እንደው ሳይቸግረኝ ገብቼ አልናገር።
ሆኖ እንዴት ነው ሴት ላይ የሚፈርዱት?
ኧረ እባካችሁ ተረጋጉ። ሁላችሁ ብሶተኛ ሆናችሁ ምንድን ነው ፈንዲሻ family?
ሰው እኮ ነው ብሶተኛ ማድረገው ውዴ፣ እኔ ብሶተኛ መሆን አልረዳም። የራሱን ክብር አሁን አብርሃም የራሱን ክብር ለፍቅር ብሎ ያዋርደው ምን ነው?
እንዴ አስታም ሁሉም አሁን እኮ ሁሉም የየራሱ አስተያየት የሚሰጠው ታውቃላችሁ።
በቃ ልጅቷ ትክክለኛ መልስ ሰጥታለች። ትክክለኛ እርምጃ ወስዳለች። እኛ የፍቅር ደጋፊ ትክክለኛ ሆነን ደግፈናል። ካላስ ከቤተሰቦቿ ክብር የሚበልጥ ነገር አለ? ከራሷ ክብር የሚበልጥ ነገር አለ? እነሱ ገንዘብ ካበለጠ ፍቅር ደግሞ ክብሯ ነው የምታስበልጠው።
እኮ አንድ ናቸው ሲጀመር ለስራ ተብሎ እኛ እናውቃለን እኮ።
ውዴ ለስራው ተብሎ ይሁን። እሷ እኮ አለች እኮ እኔና አንተ ሌላ ምንም የሚያገናኘን ነገር አልነበረም። ሰዎቹ ግን ሁሉም ጥፋት ወደ እኔ ጋር ያመጡት ቤተሰቦች ክብር ጭምር የተነካ ነው። እኔ ደግሞ እንዲህ ከምንም በላይ ክብሬ ይበልጥብኛል። እንዲህ ብላ አይደል እንደ ቪዲዮ ላይ የተናገረችው። አንተ ግን ለአንተ ክብር ብዬ በጣም እኔ አንገት የደፋው የተጎዳሁ ነው። አንተ ለኔ ቦታ የለህም። በእኔ ላይ የሚመጡት ነገሮችን እዛው ተናግረህ መመለስ የምትችለው አንተ ብቻ ነበር። እኔ ግን ማያገባ ነገር ውስጥ የገባው እየከተቱኝ ነው። የማይመለከት ነገር ውስጥ እየከተቱኝ ነው። ውስጥ የተጎዳ ነው። ክብሬ የተነካ ነው። ስለዚህ ይሄ እዛው አንተ ብትመልስ ኖሮ ጭራሽ ከኔ ጋር እነሱን መገናኘት አልነበረብህም። ከዚህ በላይ ምን ትበል? እሺ አብርሃም ፍቅሯ ለፍቅር ብሎ ራሱን ያዋርደው ምን ጋር ነው? በሞት እንደው መልሱልኝ። አሁን የዚች ልጅ ማለት ነው።
ምንም ነገር የለም። እሷ የተናገረችው ዛሬ የሰራችው በጣም አሪፍ ነው። በቃ ጀግና ናት። በቃ ትክክል መንገድ ነው። ትክክል ነው።
እንዴት ትክክል ነው ትላላችሁ ብላ አንዷ ገብታ እንደወረደች አብርሃም ራሱን አዋርዶ ለእሷ ብሎ አላለችም።
እያዳመጥኳችሁ እኮ ነው፣ እየጻፍኩላችሁ ነው። ከታች ነው።
ወይኔ ጉዴ! መድኃኒዓለም አባቴ ትዕግስት ስጠኝ።
ያው እንግዲህ ሁሉም የራሱ ስሜት ነው ታውቂያለሽ። አሁን እዚህ ጋር መደማመጥ
ምንም ስሜት የለም። እኔ ሴት ነኝና ሴት ነው የምወግነው። እቺ ልጅቷ የተጠፈጠፈች የተመታች እንደዚህ የሆነች እውነት ቢሆን ትክክል አይደለም። አንተ አብራ እሺ፣ እስኪ ነገ ድረስ እስከ 400 እስከ 700 ሺህ የምታየው ቢሆን የፍቅር አብርሃም እዚህ ጽጌ ቤት ይሰራል፣ ዳኒ ቤት ይሰራል፣ ሩታ ቤት ይሰራል፣ ሜር ቤት ይሰራል። ለምንድን ነው እሺ ከፍቅር ጋር ብቻ ቢሆን የሚሰራ ከሆነ ክብሩን ካወረደ ለምንድን ነው 30 ቦታ የተልከሰከሰ የሚሰራው? አንድ ፍቅር ጋር ብቻ አይሰራም። እሺ ሁሉ እየወሰደ ላይ አውሪ ብሎ ወስዶ ያስመታል፣ ያስደበድባል፣ ያሰድባል። እዚህ ሚዲያ ጠቅላላ ፍቅር ነው። እንደውም በቃ የሞተ አባቷ ሳይቀር የተዘቀዘቀባት ነው። ምን ነው አብርሃም ምኑ ተነክቶ ምኑ ነው የተዋረደው ለፍቅር ብለው?
ዛሬ እኮ ማለት ነው ለእሱ ብቻ ሳይሆን ማለት ነው ለሁሉም በተሰጠችው
ትክክል ነው። እኛ ያለ ነው ውድ ይሄ ነው ለሁሉም ነው ማለት የሰጣችሁ።
አንድ ሰው እንዳይናገር ብላለች። ከዛሬ ጀምሮ ሰው ማስጠንቀቂያ ሰጥታለች።
ለወደፊቶቿ ደግሞ ይቅርታ። እኔ ደግሞ ከምንም በላይ ክብሬ ነው የሚበልጠው። የገዛ እናቷ የወለደች እናቷ ያላሰቃየች እሷ እንዲያርጋ የምታደርገው እኔ ሰው ስለማከብር ነው። ስለዚህ ለእናንተ ይቅርታ። ትናንትና ምን የራሴን ችዬ ነው ማንም ተደግፌ አይደለም ፈጣሪ ነው ለእኔ ያለኝ። አንተ ከዚህ በላይ ከቀጠልክ ከዚህ በላይ ስለምትሰበር በዚህ እንቋጭ። እች ልጅ ምን አጠፍታ ነው አሁን መጣ? ትናንትና ስታጨበጭቡ የነበራችሁ እንዴት አብርሃም ስም ሲጀመር አልጠራንም። አብርሃም ስም እኮ አልጠራንም።
አይ እሷ እኮ ያለመደማመጥ ነው። እሷ የምትለው guest ላይ ይሄ ነገር አታውሪ፣ በቃ ነገ ምናልባት ተስተካክሎ ሊመለሱ ይችላሉ።
ታዲያ እኛ ምን አለን? እራሷን እሷ ካስከበረች በኋላ ከዚህ በኋላ ብትመለስም እራሷ ተከብራ እኮ ነው የምትሰራው።
አዎ እዛ ጋር ነው እናንተ ተለማመጣችሁ።
ይሄ እኮ ነው። ከዚህ በኋላ ብትመጣም ከዚህ በኋላ ማንም እንደማይነካት ማንም እንደማይሰድባት አከብሮ ተከብራ እኮ ነው የምትሰራው ከእሱ ጋር ከሰራችን። ልጅቷ እኮ ጓደኛ ስራ መሆኑ እኮ እናውቃለን። ከዚህ በፊት እኮ ስራ መሆኑን ስለምናውቅ እኮ ነው ዝም ያለ ነው። ይሄን ሁሉ መከራ እኛ ለእያንዳንዳችን የምንዘቀዘቀው የምንሰደበው ለፍቅር ብለን አይደለ እንዴ?
አሁን በቃ ሁሉ እግዚአብሔር ሁሉ ነገር አስተካክሎ እንግዲህ ነገ ከነገ ወዲያ ደግሞ እናያለን። እግዚአብሔር ነው ለዛ አብቃን። ያው ዛሬ ጥሩ መልስ ሰጥታለች። በቃ ጥሩ ነገር ነው የዛሬ ቪዲዮ በጣም ደስ ይላል።
ውድ ልጁም ራሱ አቋም የለውም። እንደዚህ አቋም የለም። እንደዚህ ከሆነ ነገ ቢሆን ቢመጣም መሰደቡ አይቀርም።
አዎ አይ በቃ ትክክል ነው። ያለሳን እንዴት ነሽ? እንኳን ደህና መጣሽ። ሰላም ነው።
እግዚአብሔር ይመስገን። እስቲ ያዘነ ሰው ልክ እንደኔ ያዘነ እግዚአብሔርን እኔ መለያየታቸው ሳይሆን ንግግራቸው በጣም ያዘነ።
አዎ ያው ንግግራቸው
ውዶቼ ማሮቼ እንዴት ናችሁ? እንዴት ናችሁ?
ነሽ የኔ ቆንጆ? እንዴት ነሽ?
ደህና ነኝ። የፈንዲሻ እንቁ ቤተሰቦች አላችኋ?
አለን፣ ፈጣሪ ይመስገን።
አላችሁልኝ። እንዴ
ወይኔ እንደዚህ አትበሉ።
በፊትም ልጆቹ እኛ ተሸጠን ብለን እንጂ ፍቅርኛ ውጪ ከዚህ ካልናት ውላ ትሰራለች ብዬ በፊትም ተናግሬያለሁ። ግን ትንሽ ትስራ አልን ከጥሩዬ ቤት ነው ያወራሁት። ጥሩዬ
ልክ ነው።
ኧረ በፊት አውርተናል። ጥሩዬ ቤት ይሄ ነገር አንድ ብሎ ሲጀመር ብያታለሁ። ትንሽ
አውርተናል። ትስራ ብለን ነው እንጂ ምናምን ብለን ከዛ እስቲ መጨረሻው ምን እንደሚሆን ያለን ነበረ።
አዎ፣ ትስራ ትንሽ account አይንቀሳቀስ። ከዛም በኋላ እሷን የሚጎዳን ነገር ከሆነ comment ስለምታነብ ከኛ አትወጣም ብለናል። እንደማናቸውም ሰው አይደለችም እኮ ፍቅርዬ ማለት ከባድ ሰው ናት ታውቃላችሁ። የ audience ኦቿን ማንነት እንዳይነካ ከመጀመሪያው ነጥብ እየጣለች እየነገረች፣ መቼም ለሚገባው ሰው እኮ ይገባል አይደለም?
እነዚህ
አንዳንድ ነጥብ እየነገረች ነው የምትሄደው። በዚህ ደግሞ ይህንን ነገር ደግሞ ጠብቃለሁ። በተለይ በተለይ ዳኒ ጽጌ የምትባሉ እንዲህ ይህችን ቃል በምን አግኝቼ ልንገራት እስከምል ድረስ ነበር። ዛሬ በእኔ እነዚህ የኔን ስም አትጥሩ ያለችው ነገር በቃ አረካኝ።
የኔ ቆንጆ እኔ አፈ ቁርጥ ይበለን ነው ያልኳት።
ይቺ እኔም ውስጥ ላይ በቃ ጽጌ ያቺ ጽጌ የምትባለው ፍቅር የምትለው ቃል ማለት ነው። እነሱ እሷ ጋር ሊያቀሳስሩ እንደዚህ በቃ ትላለች ብዬ በቃ ምን አግኝቼ በዚህ ዙሪያ ቪዲዮ ትስራ እያልኩ አስብ ነበር። ሙሉ ታውቃላችሁ። ዛሬ ስትል ግን የሌለ የሌለ ስትናገር በቃ የሌለ ነው እንትን ያልኩት።
በጣም በጣም አሁን ጥሩ መልስ የሰጠችው ዛሬ።
እንዴ በሚቀን እናውቃታለን። ፍቅር እኮ ልንገራችሁ፣ እነሱ የሩታ ቤተሰቦች ተረዱም እንጂ ፍቅር ማለት ለሩታ ከባድ ዋስትና እየከፈለችላት ነው። ግን መቼም
አሁን እዚህ ያላችሁ ሁላችሁም አንድ ጥያቄ ልጠይቅ። አብርሃም ለፍቅር ብሎ የተዋረደው ራሱ ዝቅ ያደረገው ምንድን ነው?
ምንም ዝቅ አላረገ። ማናት ፍቅር ነገራችሁ እኮ ሩታና አብርሽን ታስታርቅም። ለምን ታስታርቃለች? ሌላው ባብካከው አልገባም፣ ሌላ ጎን ግን አብርሽ በቪዲዮ በሌላ ሰው ጋር እንዳይመጣ እኔ እወድሃለሁ ብላ ሴት እንዳትገባ እሷ ማንነቷን ጥላ ከምታፈቅረው ልጅ ተለይታ ሳትነግር ሂዳ ከጎኑ ቆማ ሰብስባ ይዘው ነበር።
ምን አገባት? ሲጀመር ፍቅር ምን አገባት? ለሱ መስዋዕት የከፈለች ጭራሽ ለሷ ብሎ ክብሩ ዝቅ አድርጎ
ግን እናንተ ቆም ብላችሁ ማሰብ አትችሉም። የሩታ family ማለት ወላሂ ቆም ብለው ይሄ ነገር እንዴት ነው ብለው አስተንትነው ያስባሉ። ውሸት። አሁን ደግሞ በምን ይታወቃል? Relation ባይኖራቸው የሆነ ነገር ባይኖራት ይላሉ guest ከፍተው አትስመውም ነበር። ለምን ሳመች የሚሄዱበት ማለት
ምንድን ነው ችግሩ?
ወንድምነትና ጓደኝነት ነው አለች እኮ። ምን ይጠበስ ከዚህ በላይ?
ምንም ነገር አንቺ guest ከፍተው ማለት ነው።
ቦታ ናቸው።
እሱ የውላችሁ እሷ ወይ እኛ ወይ እናንተ ወይ እነሱ ስላሰቡ ሳይሆን ሁለቱም የሚፈላለጉ ከሆነ ማንም አይለያያቸው። የሚፈላለጉ ከሆነ ነው።
እሱማ እናምናለን እኮ ግን ከበፊትም እየተናገረ ኩፉም ብሏል። ለማስታረቅ ብላ የሄደችበት ርቀት ከእኔ ነግራ ነበር መሆን ያለበት ብሎም ተናግሯል።
አዎ፣ እነሱን ሁለቱን አስታርቃለሁ ብላ የራሷን ክብር የተነካባት ነው
እንጂ ለሩታ ሰብስባ ልትይዝ ያለችው እንትን የአብርሽና የፍቅር የእንትና ጠብ የሩታና የአብርሽ ጠብ really ነው፣ ትክክለኛ ነገር ነው። ግን ማለት ነው እሱም የሆነው ደግሞ እኔ መዋሸት አልፈልግም። ይሄ ዳኒ ጋ ነው የተደረሰባት። ይሄ ዳኒ ጋ ትክክለኛ ቪዲዮ
እሱም ለዛ አይደል እንደ አብርሃም
እሱ ግን ያ ቪዲዮ ግን ትክክለኛው ቪዲዮ አብርሽ ጭምጭምታ ሰምቷል፣ ነቅቷል እንጂ ቪዲዮ እጁ ላይ አልገባም። ትክክለኛው ማስረጃ አብርሽ እጅ ላይ አልገባም።
እሺ አብርሽ እጅ ላይ አልገባም አይደለ? ትላንትና አሁን እች ልጅ መስጠቆር፣ አሁንም እኮ ልጅቷን ያስጠቆረ ያለው ለአብርሃም ብላ እኮ ነው እች ልጅ የጠቆረች ያለችው በሰው ዘንድ።
ለአብርሃምምና ለሩታ ብላ ነው።
ታዲያ?
ለአብርሃምና ለሩታ ብላ ነው። አብርሽን ፍቅር ናት ሰብስባ ያዘች።
ታዲያ?
አብርሽ ደግሞ ጽጌ፣ በተለይ ጽጌ ተከፋች። ቪዲዮውን ካሰራጨች ከጽጌ አልፎ እስከ አሁን ድረስ ሌላ ሰው ቪዲዮ ከደረሰ፣ ከጽጌ እጅ ከወጣ፣ በተለይ ቪዲዮ እንትኑ ይለቀቃል። እርግጠኛ ከጽጌ እጅ ከወጣ ዋናው ማስረጃ ግን ያለው ጽጌ ጋር ነው።
አሁን እነሱ ምንድን ነው ጽጌን የተለማመጡት ነው። አየሽ፣ ጽጌ ላይ የሆነ እርምጃ መውሰድ አልፈልግም።
ጽጌን ታከፋ ታወጣለች።
እና
ለዛ ነው ዳኔ ሩጦ እንትን ያላት ነገር ቢኖር ጽጌ ያንን ነገር አብረሽ እኮ ቤቱ የዛን ቀን የሸሸግሽኝ ነገር ምን አለ ያላት እኮ ለዚህ ነው። በትክክል የሸሸግሽኝ በራሴ ደርስበታለሁ ያላት ስለዚህ ነው እንጂ ፍቅር ጋር ምንም አይነት ነገር ኖሮት አይደለም። ይህንን ደግሞ እያወቁ ፍቅር እንደዛ እና ፍቅር ምንም ያደረገችው ነገር የለም። ፍቅር ምን አደረገች?
የራስሽ ጉዳይ ነው። ይደረግ
ከምን ምን አደረገች? እኔ ልብስ እየተኮስኩ ስለሆነ
አሁን ችግር የለም ማሬ፣ ተኩስ ተኩስ።
አንድ 10 እና እስከዚህ ድረስ ነው። ሰው ግን እንዴት እንደሚያስብ፣ እንዴት የቅንጭላት ድሃ በዚህ ልክ ይሆናል? የነገራቸው የማይማሩ።
አሁን ለፍቅር ብሎ ይሄ ልጅ የራሱን አዋርዷል ብሎ ሲያወሩ ትንሽ ደግሞ እኮ እች ልጅ ሀያ ተብዬዋ ፍቅር እንትን ስትል የነበረች ልጅ እኮ ናት። አሁን ዛሬ ደግሞ
እንደው መረገጥ ያለባት ማናት? ሜሪ፣ ዳኒ እየትሽ ይሰራል ለዛም ብለው ይተዋል። ዳኒና ሜሪን እንዴት መርገጥ እንዴት መርገጥ ጭራሽ
እኛ ምን አገባን? እኛ አይመለከተንማ። ዳንንም ጽጌንም እዛ ሜሪንም ሁሉንም ነገር ማድረግ ያለባት የሩታ ደጋፊዎች ናቸው። እኛ ላይ አይመለከተንም።
እኮ መርገጥ እንኳን ካለባት
እነሱ ሜሪን ትላንትና ወደ
ጀግና እያሏት ልብ እንደ ማንም እንደሚጠቀምባቸው family ብሎ የሚመጣ ሰው በሙሉ ወንድ ሴት የሚሰራ እየተጠቀሙባቸው ነው። እነሱ ግን ስለሚሉ ቪዲዮ like ያረጉላቸዋል፣ copy link ያረጉላቸዋል፣ ምን ያረጉላቸዋል።
እሷ እኮ ዛሬ ትላንትና አሁን ለምሳሌ ትላንትና እዛ ያወራችሁ እስከ ዛሬ በነስም ስትሸቅሉ ኖራችኋል። ከዚህ በኋላ አልፈቅድላቸው ማለት ዛሬ ደግሞ እያንዳንዳቸው ስማቸውን ጠርታ ነው የተናገረችው።
እንደሱም አይደለም ሙሉ ኢትዮ ሩታ ሩታ ሲሉላቸው ለእነሱ በቃ እንደዚህ ሩታዬ
የሆነ ቦታ የረገጡ ነው የመሰላቸው እኮ አንቺዬ።
እየሄዱ like የሚያረጉ ሰዎች እንዴት እንዳስጠላኋት እንዳስጠሉ። ለምን ብትሉ ማንም በቃ አውቋቸዋል። ስለዚህ ሄዶ like እንደሚያረጉ አውቀዋል። በቃ እንዲህ እየሄዱ ያንን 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 subscribe እንደሚያረጉ ስለገመቷቸው ዝም ብለው ሲያገኙ እንደሚመጡ
ዝም ብሎ
ስለግሬ ማንም እንዲጠቀምብኝ አልፈልግም። ይህ እንደው ቢረሳ ቢረሳ ማለት ነው። ያ ቡቺ ሩታ ካሁን በኋላ ማን ትገኛለች ብሎ የዛን ሰዓት አሁን ዙሮ ፍቅሩን ሲናገር ሄዱና subscribe በርታ እንደዚህ እናደርግልሃለን።
ተመልከች ተመልከች።
ከምን ጊዜው ነው የሚረሱት?
እነሱ የሰቀል ነው። ትላንትና ሲሰድብ የነበረው ዛሬ እንዲህ አለ ብሎ አንቺ ልክስክስነት
ወላሂ ግን
እናንተ ሩቅ ትሄዳላችሁ። የኛዎቹ የተሳደቡ አይደል እንዴ? የኛ ደጋፊ ተብዬዎቹ ሌላ ለምን ሩቅ ትሄዳላችሁ? እስኪ የኛ
እሱ የኛዎቹ ነው የሚለው የኛዎች።
የኛዎቹም የሚሄዱ ካሉ እኔ ልንገራቸው የኛዎቹን ምን ቤት አገኘኋቸው አለች የሆነ ጋተጅል ስለ ፍቅር ዛሬ ወጣ ፍቅር ሜሪ እንድትመቻት አንፈልግም እንወዳታለን ግን በሩታዬ ምናምን ብላ ፍቅርን አጀንዳ አድርጋ ያነሳችው ቀይ ልጅ
ማናት?
ማለት በማን ቀን እኮ ፍቅር ነው ዛሬ ለእን comment like አላረኩም። ለ like ብለሽ ነው አሁን የፍቅርን ስም እንደዚህ አታረጊያትም እንደዚህ የምትይው ቅርጽ የሌለው ጉዳይ መሰል
ኧረ ለዛች ለመልካም ተብዬዋ አንገት ላይ መስቀሉ
ይግባት ለ like እና ለእንትን ብላ ሂደው ግን የኛ ልጆች ፍቅርዬ ፍቅርዬ አትበሉ። ፍቅርዬን በማንቀን ደብደቧት ሄዳችሁ like ማትስጡ text ማተጣፉ ባላየልህ።
እኔ ደግሞ በጣም ያሳዝነኝ ታውቂያለሽ፣ ትላንትና ፍቅርን ሲሳደቡ ሲሳደቡ ኖሮ ዛሬ መጣ ፍቅር ስም ሲጠሩ የኛ ልጆች ብር ብሎ ይሄዳሉ።
በጣም እኔም እኮ እኔ ልንገራችሁ ወላሂ subscribe በፍቅር የተነሳ የማደርጋቸው የፍቅርን ፈንዲሻ family
ከመጀመሪያ ጀምሮ ፍቅርን ስም ሳያጎድፉ ምን ሳይሉ የመጡ
የነበሩ፣ የፍቅርን አሁን የፍቅርን ፎቶ profile አድርገው ስለ ፍቅር የጥሩ ነገር የሚናገሩ፣ እዚህም ወጥተው የሚጋደሉላትን ልጆች የማዳም ቅመሞች
አሉ። አዎ፣ ብዙዎቹ አሉ እንደዚህ ስለ ፍቅርዬ ሲያወራ ማያስችላቸው ያው
እነሱ
አንዳንድ ጊዜ ቢያቀላቅሉም አሉ ስለ ፍቅርዬ
አለዛ ሂጄ ማንን ፍቅርን በማንቀን ረግጠዋት ሂጄ አሁን ብቻ ሩታ ሲረግጣት መልሶ ደግሞ
ኧረ እችን አንቺ ሳምሪ የት አለች?
ፍቅርን ይረግጠውና ሩታን ይረግጣት ሂጄ ፍቅርን subscribe አላረግም።
ሳምሪ የት አለች? አንቺ
ይሄ ውሳኔ ነው። ይሄ ውሳኔ
አሁን እያወቁ ምን እየጻፉ የሳምንት ፍቅር ይላሉ። አቤት ልብ! እነዚህ በጎች አይነት
ሲጀመር ፍቅር ተጠብሶ በጨው ቢመጣ በአፍንጫ
እነሱ እኮ ነገራያቸው አይገባቸውም። ከእኔና ከሱ ያለፈ ነገር የለም። ከድሮም እኮ ትነግራቸዋለህ፣ ግን እነሱ ናቸው። ለምን ፍቅርዬ ወላሂ ሳራ የማይፈልጉት ከአብርሽን የሚፈሯት ለምን እንደሆነ ሩታን እንደምትቦንሳት ያውቃሉ። ትክክል ያውቃሉ።
መልካም ተብዬዋ ቆሻሻ ብቻ አይደለም፣ ቆሻሻነት አይገልጻትም እቺ መልካም ተብዬዋ።
ትክክለኛ ነገር በቃ ይፈራሉ። እሷ ጋር ቪዲዮ እንዲሰራ አይፈልጉም። ወደ ፍቅር ይመለሳል የሚል ፍራቻ
የእነሱ ፍራቻና የእነሱ ጥላቻ እኮ ይሄ ነው። የተግባቡ የተቀራረቡ ሲመጡ ወደ ፍቅር ውስጥ ይገባና እችን ይተዋታል። የእነሱ ጭንቀት
እኮ ለዚህ ነው እኮ እንዳክተር ያደረጓት እኮ እነሱ ናቸው። ሁሉ እንደዚህ እንትኖች ናቸው።
ፈሪ ናቸው። በራሳቸው አይተማመኑም። እኔ ልንገራቸው፣ ፍቅር እኔ እገድፋታለሁ። እህቴ ናት። ፉፉ ወንድሜ ነው፣ እገድፈዋለሁ። ሁለቱ ለእኔ አንድ ናቸው፣ አንድ ናቸው። ግን እሷ በሁለቱ መካከል የሆነ ጥል ቢፈጠር ፍቅር የማታፈቅረው ከሆነ ከፉፉ ጋር ትሁን ብዬ አልጠራም።
እሱማ ያለ ፍቅር
ከሚያፈቅራት ወንድ ከሚያፈቅረው ከምታፈቅረው ጋር
እኛ ፍቅር ከሌለ ፍቅር እሱን ትፈልጋለች እንደ አይሆንም
እኮ። ፍቅር ከአንድ ጎን ብቻ ከሆነ ገና ገድፋቸዋለሁ ብዬ ፍቅር ለምን እንደዛ አደረግሽው ወይም ፉፉ ፍቅር ለምን እንደዛ አደረግሻት አልልም።
አይደለም፣ አይደለም። ፍቅር ከሁለቱ አንዱ እኮ
ከአንድ ጎን ብቻ ከሆነ መጨረሻ በመስመር ላይ ሲቀር ነው። በግዴታ ትዳር የለም። ከሚያፈቅራት ወንድ ጋር ትኖራታለች እንጂ ከማያፈቅራት ወንድ ጋር ትኖር ብዬ አልልም። ለእኔ ግን መገደፌ ለሁለቱም
ሲጀምር ተብዬዋ ስድቧ ራሱ አስጠያፊ ስድብ፣ ንግግሩ አንድ አይነት፣ ደጋፊዎቹን ቆሻሻ፣ እሷም እበት ቆሻሻ ከአፏ ወጥቀሽ የተጣልሽ ምናምን የቆሸሽ ምናምን።
ወላሂ እንደነሱ family
አሁን ከእሷ አፍ ይሄ መውጣ ነው።
ወላሂ እንደነሱ family የሚሳደብ ማንም family የለም። ደግሞ እንደነሱ family ህዝብ የሚጠቀምበት ሰው ማንም የለም። እነሱም መጠቀሚያ ያደረጓቸው የራሳቸው family የራሳቸው ደጋፊዎቻቸው የአብርሽ ቤተሰቦች፣ የሩታ ቤተሰቦች በቃ አይረቡም። ለምን አይረቡም ስትል ያም ስለ ሩታ ሞግሶ subscribe እና share እንዲደረግለት ይፈልጋል። ያም እንደዚህ እንዲደረግ ይፈልጋል። በየቤቱ እየተከተሉ እየሄዱ like ያደርጋሉ።
እውነትሽ ነው ማርካ። መልካምና ማርክ ቅናት ያቃጥሏቸው ሊገላቸው ነው።
ሁለት ልጆች አሉ፣ ሁለት ልጆች አሉ፣ ሁለት ወንዶች አሉ ፍቅርዬን የሚገድፉ፣ እነሱን እገድፋለሁ። ይሄ አሁን የጠይሙ ልጅና ስለ ፍቅርዬ አስተያየት የሚሰጠው ፍቅርዬ ከዚህ ውጭ ያለው ልጅና እንትና የሆነ ማን ሰው የሚሉት አለ።
ፍቅርዬ
ኤስ ግሬስ እና እንትና ማነው ስሙ ሌላ አለ።
አንድ ደግሞ አለ። አሁን ትክክል እያወራ ሰሞኑን
ሁለቱን ወንዶች እገድፋለሁ። ከዛ ውጭ ፍቅርዬን አሞግሰው ቢመጡ ማለት ነው ወላሂ ወላሂ አልገድፍም፣ አበደን አላረገም። ማንም ደግሞ እንዲጠቀምብኝ አልፈልግም። ይሄ አቋም ነው።
ኧረ እኔ እቺ መልካም የምትባል ሴትዮ ገብቼ የማላውቅ አይኔ እሷ ነው።
አሁን በማንቀፍ አሁን እነሱ ግን ህፃን
በደንብ ነው የኢትዮጵያ ዩቲዩብ ያላቸው እየተጠቀሙባቸው ያሉ አለቀ ነገር።
እነሱም እኮ እንትኖቹም እኮ ስራ ፈጥሮ ነበር። እነ ፍቅርዬ ለእነሱ ለብዙ ነገር ሰጥተው ታውቂያለሽ። ነገ አሁን እዛ ጋር በቃ እዛ ጋር ስራ ፈጠረች።
አዎ ኤፍሬምማ እንደዚህ ነው። ኤፍሬም እንዴ ኤፍሬምማ የሚጠላ ልጅ አይደለም። እሱማ በውስጣችን ያለ ልጅ ነው። ግን አሁን አዲስ የመጡ ልጆች ጽጌና አብርሽ በአዲስ ቪዲዮ ዛሬ ይመጣሉ ብሎ የመጀመሪያ ቀን የተናገረ ልጅ አለ። እሱ ልጅ ስለ ፍቅር በጣም ነው ከበፊት ያለ የነበረው እሱ ልጅ።
ኤፍሬምማ ማንም የጠላ ሰው መከታው እኮ ነው። አይዞሽ በርቺ ያለ comment በመጻፉ ብቻ ተዘግዝቋል፣ ተሰድቧል።
በጣም ሌላ ልጅ ብዙ ሰው አለ።
በተለይ
እንደነሱ ልጆች
ኤፍሬም ምን መሰላችሁ? ኤፍሬም የአጎት ልጅ ለአብርሃም አጎት ልጅ የሆነ ፍቅርን ደግፈ እንዴት በርታ ትላለህ? በርቺ ትላለህ? እንዴት comment ትጽፋለህ ብሎ ተዘግዝቋል፣ ተሰድቧል። Subscribe ሁላ ተነስቶበታል። ግን ወደ ኋላ አልተመለሰም። በእውነት ሁላችሁም ሀዲሻ family ኤፍሬም ቪዲዮ ሲለቅ share like ማየት አለባችሁ። በጣም ትልቅ ሰው ነው።
ወይ እሱ ልጅ እንዴት እንደሚመቸኝ በቃ አንቺ ምን አይነት ንጹህ ሰው ነሽ? እኔ ሰው አይቻልም። በቃ
በጣም ምስኪን ነው።
እውነቷን ነው የምናገረው።
ሴት ልጅ በጣም የሚያከብር፣ ሴት ልጅ ክብር ያለው።
አንደበቱ አንደበቱ ራሱ እንዴት ደስ እንደሚል እግዚአብሔር።
በጣም።
ያምርብናል። በቃ ደስ ይለኛል።
ሳምሪ እኔ ቤትሽን እንደዚህ መከራ እያየሁት ነው። መቼ የሰዎች ፎቶ ተዘቅዝቆ የነፍስ ፈጣሪ እስከ ዛሬ ሰድቤም አላውቅም። ይቺ እበት ናት መታ እኔን ያሳሰተችኝ።
ቪዲዮ ለምንድን ነው የሚጠፋው? ምን ሲሆን ነው?
በውስጥ ሀዲሻ family ናትና በውስጥ ማናት ስሟ ልጆቹ ምን አደረጉ አጥፍ ያለ ብላ comment ጻፈች። እኔ ደግሞ አላጠፋም ምን አገባኝ። ሜሪን ከልጆቹ ልጆቹ ምን አጠፉ እሷን ብቻ ዘግዝቁ ብላ አንቺ ብላ comment ጻፈች። እኔ ደግሞ ጸጥ አልኳት። ማለት ማሰጣት አለ አይደለ? በብሔር የሚወስዱት አሉ። አዎ እንደ ቅድም የነበት ገብታ አንዷ እንዴት ትዘቀዝቃላችሁ? የፍቅር አባት ተዘቀዘቀ ብላችሁ እሷን እኮ ይዛ አንድ እቺ ሜሪና እነሱ አንድ ሀገር የሆኑት ናቸው እንዲህ የሚሉት።
የእኛ ሰው ማለት ነው። እግዚአብሔርን ስታስቡ ቅናት አለ። ቅናት
ማነው በ comment የሚያጠረገርጓት?
በዚህ እቺ ቀንተውባት ነው እንግዲህ ያደረጓት እንጂ ነገር
እና ቅናት ነው እንጂ ሌላ ምን አለ ብለሽ ነው? እቺ ህፃን ልጅ ምንም ያላደረገች እንደውም እንደ ዱር ቅጥል ዓለም ሁላ የተቃጠለው በምን ይመስልሻል?
ገረመኝ። እኔ እውነት ዝም ብዬ ብቻ አወራለሁ።
እኔም እንደዛ ነኝ ማለት ነው። ምን አጠፋ ይሁን ሰው ምን በነገራችን ላይ ጠላት እኮ ሲበዛ ጥሩ ነው። አንደኛ ነገር በሰዎች ዘንድ የምታምር በሰዎች ዘንድ የምትጠሉት እኮ በፈጣሪ ዘንድ ትልቅ ዋጋ አለ። ይሄን ታውቂያለሽ።
እኔ ብቻ ገረመኝ። እኔ አላውቅም። እኔ ብቻ ሌላ ሰው
እኔ እንደው ምን አይነት አቅም ሰጥቷት ነው? ምን አይነት አስችሏት ነው? እግዚአብሔር ምን አይነት ደግ ነው! ይህን ሁሉ በዚች መኪና አቋቁማ እንድታልፍ የረዳት ጌታ ብዬ ብዙ ጊዜ በቃ
ትናንትና እኮ አሁን audience ም የተናገረች ዛሬ ቪዲዮ ሰራች። አይሻት
በጣም እንዴ ካለቻ comment አንደኛ ነገር ለእሷ ተሰምቷታል፣ በጣም ተሰምቷታል። ትናንትና እኮ እንደምቱ እኮ ኃይለኛ እኮ ነው። እጇ በተለይ እጇ ከእጇ ላይ ሲገጣጠም እንዴት እንደጮኸ በጣም ቪዲዮዎች ነው። ጮኻ እኮ ነው ያደረገችው። ከልቧ እኮ ነው የመጣችው። ለድራማ አስመስሎ ማምጣት አይደለም፣ ከልቧ እኮ ነው። በደንብ ባትመጣ ኑሮ እንደዚህ እዛ ወዲያም እንዳለ ውሳኔ አትወስን ነበረ።
እኮ ተቆጣ። እንዴት ትመታታለች እኮ ያላለፈ የለም።
ቆይ ያቺ ሴቷ ግን ልጆቿ ላይ ተደብቆ እንዴት ወጥታ ይቅርታ አላለችም?
እሺ ሮቶ አጋቶ
ልጆቿን አትወድም። አያችሁ እራሷን የምትወደው።
ፍቅር መጣች እንጂ አዎ ደግሞ አሁን ዛሬ ስለሰራችባት ከተናገረች
እሷ እኮ አንድ ነገር ፍቅርዬ ሰው ይቅርታ አለን አለች እኮ። ባትመለስ ነው የሚሻለው።
አስተካክለው አስተካክለው።
ኧረ ተይ ተይ ተይ፣ አንደኛ ነገር ህይወቷን ያበላሻል። ባይበላሽ ትሰራለች። አይ ፍቅርዬ ደግሞ እንግዲህ አናውቅም፣ መጨረሻ እናያለን። ስንቱ ነው ይቅርታ የሚጠይቀው? ስንቱ ነው ይቅርታ የሚጠይቀው? እናንተ ውዶች፣ ስንቱ ነው ፍቅርን ያልሰደበ ያልዘቀዘቀ ማን አለና? እንደ ስንቱ ነው ስንቱ ነው እቺ ልጅ
እንግዲህ ታስቦ ምናልባት አስተካክሎ ይመለሳሉ።
ከዚህ በኋላ ማንም ጋር እንዳትገናኝ፣ እሷና እሷ ከማንም ጋር እንዳያነካካ፣ እሷና እሱ ሲሰሩ ማንም እሷን እንዳያነካ። ይሄን አስተካክሎ ነው በአስር ጣቱ ፈርሞ ነው የሰራ የሚሰራው።
እኮ እሱም እኮ ቪዲዮ ላይ ተናግሯል እኮ፣ አንቺ ነሽ የምታውቂው፣ አንቺ ነሽ ይህ ምክንያት ሊሆን አይችልም ብሏታል።
ኧረ ዝም በይ፣ ክብርሽ የተነካ
ይቅርታ እንግዲህ እንደዛ ይመስለኛል። አስተካክሎ ይመለሳሉ ብዬ አስባለሁ።
ራሱ ቢሆን አታውቅም እንደ like አታውቅም እንደ በደንብ እኮ ነው የሰራ ያለው። ነበረ ክብሯ የሚነካ ነበረ ከስራ ሰራች ብሎ አይደለ አባቷን ከመቃብር አምጥቶ የዘቀዘቀ።
እንጠብቃለን።
ለማንኛውም
ደከመኝ ዛሬ ብዙ ስራ ስሰራ ዋልኩኝ ብታይ። አንደኛ ነገር ሰው ከእኔ ጋር ስለተኛ ውጭ ማውጣት አልፈለኩም። በቃ አይ ኔትወርክ አይደለም፣ ሰው የተኛ ሰው እንዳልረብሽ ወጣ ነበር። ኦ እናቴ እዚህ ልዩ ነገር እኔ ሲጀመር አሁን እናንተ ጋር ሰው ላልመጣ እንቅልፍ አይወስደኝም እኮ 2 ሰዓት ምናምን። የሚገርም እኔ እዚህ ከመጣሁ ጀምሮ እንደምን ብዬ አባብዬ አባብዬ ማምሳው ነገር አድርጌ በቃ የሰማው የሰማው አታሎ እንቅልፍ ከወሰደ ነው እንጂ አበዛ። እቺ ደግሞ አንድ ስራ ሆነችብኝ። ሳልቸግር ሰው
ጀግና እኮ የደገሽ መሆንሽ ነው።
እየቆጨን አይደለም ግን መጨረሻ በቃ ለማየት እንዴት እንደጓጓሁ በዚህ በኩል ደግሞ ከፉአድ ጋር እንዴት ልትሆን ነው? ውስጤ ይረበሻል። ፉአድ ደግሞ አዎ ፉአድ ደግሞ በጣም ያሳዝናል። ውስጥ አንጀት እሱማ ስራ እንደሆነ እኮ ይገባል። አዎ አዎ ግን እኮ የፍቅር የምታስደስተኝ ይቅርታ የምትለውን ነገር ያለው ነገር ላይ audience ያላት የራሷ ያላት ክብር
ምን አጠፋን እንዴ? በዱላ
ማነው ያለው?
መሰለኝ ምን አጠፋን እያልኳት
ለማንኛውም ሰላም እንደር
ነገ በለን። ለማንኛውም ተረጋጉ።
ኧረ
ነገም ከነገ ወዲያ የሚመጣው መጠበቅ
ከዚህ በኋላ ምንም ቢመጣ ምንም ቢመጣ በክብር ነው እንተማመናለን።
እኔ ራሱ ዛሬ ትንሽ ደስ ላይ ገባሁ። ትናንት ተሰጥቼ ብቻ አልገባሁም፣ ተናድጄ ነው።
እንዴት እንዳስካደኝ እኔማ በተለይ በስመ አብ አንቺ እሷን ሰድቤ ሰድቤ የፖሰትኩ ቪዲዮ viral ወጥቶ ስንት አይ እኔ መጀመሪያ ቪዲዮ 3 ደቂቃ ተናግሬ እስኪነጋ ድረስ ወይኔ ጉዴ ፈላ። ለካ ስድብ ነው ሰው የሚወደው።
የእኛ እኮ ክብር አያውቅም። የእኛ እኮ ክብር አያውቅም።
እስከ ዛሬ ስጃጀል ስለምን የኖርኩ ለካ መስደብ ነበረብኝ። ድምፅም ራሱ እየተቀያየረ እየተቀላቀለኝ ነው። እሺ ውዶቼ bye የት?